በሀገራችን የኤሌክትሪክ ኃይል አጠቃቀም ጅማሮ ከአንድ ምዕተ ዓመት በላይ ዕድሜን የተሻገረ ነው። በ1890 ዓ.ም. ከጀርመን መንግስት በእርዳታ በተገኘ ኃይል ማመንጫ ጄኔሬተር ነበር በቤተ መንግስት ቅጥር ግቢ ውስጥ በርቶ በታየው ብርሃን ኢትዮጵያ ከኤሌክትሪክ ኃይል ጋር የተዋወቀችው። ከአንዲት ጄኔሬተር የሚመነጨው ይህ የኤሌክትሪክ ኃይል በወቅቱ ካስገኘው ጥቅም በመነሳት ታዲያ የኃይል አስፈላጊነትን በአግባቡ የተረዳችው ማኅፀነ ለምለሟ ኢትዮጵያ በውስጧ አቅፋ በያዘቻቸውና ዓመቱን ሙሉ ያለ አንዳች ጥቅም ሞልተው በሚፈሱ ወንዞቿ ላይ ግድቦችን እየሰራች ኃይል አመንጭታ ለዜጎቿ ለማከፋፈል በቃች። በኢትዮጵያ የኤሌክትሪክ ኃይል የማመንጨቱም ይሁን ለህብረተሰቡ የማከፋፈሉ ተግባር የአንድ ተቋም ኃላፊነት ብቻ ሆኖ ለዓመታት ዘልቋል። ይህም በአገልግሎት አሰጣጥ ላይ ያሳደረው ጫና ሀገሪቱ ዘርፉን ይበልጥ አሳድጋ የዜጎቿን ተጠቃሚነትና ተደራሽነት ለማስፋት የምታደርገው ጉዞ በተፈለገው ፍጥነት እንዳይጓዝ ማነቆ ሆኖ ታይቷል። ከዚህም በመነሳት ቀድሞ የነበረው ተቋም ማለትም የኢትዮጵያ ኤሌክትሪክ ኃይል ኮርፖሬሽን በሁለት መክፈል አስፈላጊ ሆኖ ተገኘ።
ኢትዮጵያ ኤሌክትሪክ ኃይል ኮርፖሬሽን እያለ generation ኑንም transmission ኑንም distribution ኑንም የሚሰራ አንድ ተቋም ሆኖ ነው የነበረው። ይሄ በፍጹም ያልተለመደ አሰራር ነው። በጣም ግዝፈትን የሚፈጥር፣ inefficiency ን ደግሞ induce የሚያደርግ፣ inefficiency ን ወይ ደግሞ ዝግምተኝነትን የሚያቅፍ አይነት አሰራር ስለሆነ በመንግስት በተወሰነ ውሳኔ መሰረት ቢያንስ ለጊዜው generation ኑና transmission ኑን አንድ ተቋም እንዲይዝ፣ የኢትዮጵያ ኤሌክትሪክ ኃይል ተብሎ የተቋቋመው እንዲይዝ፣ አገልግሎቱን ደግሞ ወይ ደግሞ ስርጭቱን ደግሞ የኢትዮጵያ ኤሌክትሪክ አገልግሎት እንዲይዝ ተብሎ በአዋጅ በሚኒስትሮች ምክር ቤት ደንብ የተቋቋመ ነው።
ዓለም አቀፍ ጥራትን በጠበቀ መልኩ አስተማማኝና ዘላቂነት ያለው የኤሌክትሪክ አገልግሎት በተመጣጣኝ ዋጋ ለሁሉም ተገልጋይ ማቅረብ የሚለውን ተልዕኮ አንግቦ ስራውን የጀመረ ሲሆን፣ አሁን ያለውን የሀገሪቱን የኤሌክትሪክ አገልግሎት ሽፋን በ2025 ወደ 100% ለማድረስ የተሰጠውን ኃላፊነት በአግባቡ ለመወጣት በመንቀሳቀስ ላይ ይገኛል።
ባለፉት 8-9 ዓመት ግዙፍ የሆነ የ8 የ9 ከተሞች የ distribution network ኣቸው፣ የስርጭት መስመራቸው rehabilitation ብዙ ተሰርቷል። በፊትም ይሰራ ነበር፣ ግን እንዲህ ግዙፍ ገንዘብ ተመድቦ፣ በጀት ተመድቦ፣ ከአበዳሪ አካላትም ገንዘብ ተገኝቶ ሲሰራ ይሄ በጣም ግዙፍ ነው። አሁን ደግሞ በተጨማሪ ቁጥራቸው ከፍ ያሉ ከ20 በላይ የሚሆኑ ከተሞችን ያሉትን የመስመር የማሻሻል፣ ተቋሙን በቴክኖሎጂ የዘመነ ለማድረግ፣ በተቋሙ ውሳኔ decentralize፣ ያልተማከለ ማዕከል፣ አዳዲስ አሰራሮችን ማስገባት፣ የደንበኞችን እርካታ ለማሳደግ ከነችግሩም ቢሆን ግን የደንበኞችን እርካታ ለማሳደግ ግዙፍ ስራዎች ይሰራሉ።
የኢትዮጵያ ኤሌክትሪክ አገልግሎት ዋና ኃላፊነት ከኢትዮጵያ ኤሌክትሪክ ኃይል በጅምላ የገዛውን የኤሌክትሪክ ኃይል ለተጠቃሚዎች የመሸጥ እና አገልግሎት የመስጠት ስራ ነው የሚሰራው። ይሄንን ለማከናወን የሚያስፈልጉ ስራዎች አሉ። መሰረተ ልማት ያስፈልጋል። ስለዚህ መሰረተ ልማትን የማስፋፋት ስራዎች በስፋት ከ132 ኪሎ ቮልት በታች ያሉትን የማሰራጫና የማከፋፈያ ጣቢያዎችም አሉ እና እነዚህ ወደ ህብረተሰቡ ደግሞ ለማድረስ የምንጠቀምባቸው መሰረተ ልማቶች አሉ። እነዚህን የመገንባት፣ የኦፕሬሽን፣ የጥገና ስራዎችን ይሰራል ማለት ነው።
የኢትዮጵያ ኤሌክትሪክ አገልግሎት ኃይል ለተገልጋዮቹ በመሸጥ በሚያሰባስበው ወርሃዊ የኃይል ፍጆታ ገቢ የሚተዳደር መንግስታዊ የልማት ተቋም ነው። ከመንግስት በጀት ሳይመደብለት ራሱን በራሱ የሚያስተዳድር ተቋም እንደመሆኑ መጠን ታዲያ የተገልጋዮቹን ወርሃዊ የኃይል ፍጆታ በወቅቱ ማሰባሰብ ተቀዳሚ ተግባሩ ነው።
በመጀመሪያ ገቢውን ለማሻሻል አስተማማኝ ኤሌክትሪክ መስጠት አለብን። ለደንበኞች ተደራሽ መሆን አለብን። ይሄንን ተደራሽነቱን እና አስተማማኝነቱን ካረጋገጥን በኋላ ወዴት ነው የምንሄደው? ወደ ገንዘብ ስብሰባው ነው የምንሄደው።
እንደ ዲስትሪክት እነዚህን ገቢ ለማሻሻል ብዙ ተግባራት እየተከናወኑ ይገኛሉ። እንደሚታወቀው ሁሉም ደንበኛ ቆጣሪ ካስገባ በኋላ ወዲያውኑ bill የሚወጣበትን አሰራር ተግብረናል። ምን ማለት ነው። በድሮ system ደንበኞች ቆጣሪ ከከፈሉ በኋላ በወራት በሚቆጠር ደረጃ ይዘገይ ነበረ bill የሚወጣላቸው ማለት ነው። አሁን ግን አዲሱን የ SAP system ስንጀምር ደንበኛ ልክ customer service center ሲደርስ በ system ይመዘገባል። ከዛ በኋላ የማስገመቻ የግምት ስራ ተሰርቶ የማስገመቻ ሂሳብ ተከፍሎ ልክ ቆጣሪ ሲወጣለት system ላይ ተመዝግቦ በሚቀጥለው ወር bill ይወጣለታል ማለት ነው።
አሁን በዚህ በገንዘብ ስብሰባ ላይም ደግሞ የተለያዩ አይነት አማራጮችን እያመጣን ነው ያለነው። አንደኛ ለዚህ አጋዥ የሆኑ ቴክኖሎጂዎች አሉ። እነዚህ አጋዥ የሆኑ ቴክኖሎጂዎችን አሁን ወደኛ system እያመጣን ነው። አሁን ለትልልቅ ደንበኞች ላይ ልንተገብራቸው ያሰብነው የ smart ሜትሮች አሉ። እነዚህ ሜትሮች ጠቀሜታነታቸው ለተቋሙም ለደንበኛውም ነው። ደንበኛውም በትክክል accurately ወይንም ደግሞ ባልተጋነነ ስህተት ንባቡ መነበብ መቻል አለበት። በወቅቱም ደግሞ ያ ንባብ ወደ bill መቀየር መቻል አለበት። እነዚህ smart ሜትሮች ይህን ስራ ይሰራሉ ማለት ነው። በትክክል በጥሩ accuracy ያነባሉ። ንባቡ ደግሞ automatically ቀደም ሲል በሰው ሄዶ አንብቦ የሚመጣውን ነገር በቀጣይነት ቀስ በቀስ ደረጃ በደረጃ እየቀነስን እሱን ሙሉ በሙሉ በአዲስ ቴክኖሎጂ ለመተካት እየሰራ ነው። አሁን በትልልቆቹ ደንበኞች ላይ ጀምረናል።
የመጀመሪያው ነገር ንባብን በ CMRI በሚባል device እያነበብን ደንበኞች ሰራተኞች ወይም አንባቢዎች ደንበኞች ቤት ድረስ በመሄድ ንባብ ይወስዳሉ። እንደዚህም ሆኖ እንኳን በአጋጣሚ complain ካለው ሰው ቤታቸው ንባባቸውን ይዘው መጥተው system ላይ አስተካክለው ያልተረበሸ፣ ያልተጋነነ ወይም ደግሞ ምንም ፍጆታ ሳይከፍሉ እንዳይቀሩ ለማድረግ የተመቻቸ ክፍያ በመክፈል ረገድ እየተሰራ ነው።
Bill ከተዘጋጀ በኋላ ደንበኛው መቼ ነው የሚከፍለው? ፕሮግራሙ schedule ኡ ምንድን ነው? ከመቼ እስከ መቼ ሊከፍል ያስገድደዋል? ሁለት፣ ሲከፍልስ ምንስ አማራጮችን ነው የምንፈጥርለት፣ የክፍያ ስርዓቶችን? ይህን በወቅቱ ባለመክፈሉ ደግሞ የሚመጣበት ተጽዕኖ ምንድን ነው የሚለውን አስተሳስረን ግንዛቤ መስጠት ያስፈልጋል።
የደንበኞቹ ቁጥር ከጊዜ ወደ ጊዜ እየጨመረ ከመምጣቱ ጋር ተያይዞ የተጨናነቀ የክፍያ ጊዜ እንዳይፈጠር በማሰብ የኢትዮጵያ ኤሌክትሪክ አገልግሎት ለተገልጋዮቹ የመክፈያ የጊዜ ሰሌዳም አስቀምጧል። ለመሆኑ ይህን የኃይል ፍጆታ የመክፈያ ጊዜ በመጠቀም ክፍያን በመፈጸሙ ረገድ የተገልጋዮቹ ልምድ ምን ይመስል ይሆን?
ወርሃዊ ክፍያ ምንድን ነው? የተቋሙ ባስቀመጠው የጊዜ scale አለ። በዛ መሰረት ነው እኔ የምከፍለው። ያ የሚሆነው ምንድን ነው? አንደኛ ብዙ ውዝፍ ዕዳ እንዲኖርብኝም ስለማልፈልግ ነው። ምክንያቱም የየወሩን የምከፍል ከሆነ፣ ሁለተኛ የሚሆንብኝ ከሆነ ግን አንደኛ አቅሜን የሚነካብኛል፣ ኢኮኖሚንም ስለሚያዛባብኝ ተቋሙ ባስቀመጠው የጊዜ scale መሰረት በጣም በዛ ተባለ አንድ ቀን ወይ 2 ቀን ነው ማርፈድ ያለብኝ እንጂ ከዛ ውጭ ተሎ ነው።
በሰዓቱ ውስጥ በከፈልክ ቁጥር አንተም የ service ኡ ተጠቃሚ ነው የምትሆነው። ነገ ደግሞ መጥቶ በአንድ ፒንሳ ቆርጦብህ ሲሄድ ደግሞ ያንን ለማስቀጠል ባለሙያ የለም፣ ወጥተዋል መስክራቸው የሚባል ደግሞ process አለ። ያንን ነገር save ከማድረግ አንጻር ወቅቱን ጠብቆ በሰዓቱ በየወሩም ከሆነ በየወሩ፣ የዓመትም ከሆነ የዓመት አንድ የከፍለ መውጣቱ ግን more ለራስህ ነው ጥቅሙ ብዬ ነው የማስበው።
በጊዜ መክፈል ሁለት ጥቅም አለው። አንደኛው ጊዜን መቆጠብ ነው። የደንበኞቻችን ጊዜ በራሳቸው ስራ ላይ የሚያሳልፉትን ጊዜ ወዲያ ወዲህ በማለት የቅጣት በመክፈል ጊዜያቸውን ያጠፋሉ። ስለዚህ ጊዜን እንቆጥባለን። ሁለተኛው ነገር ደግሞ ከቅጣትም ይድናሉ።
ደንበኞቻችን ክፍያ እንዲከፍሉ፣ ገንዘብ እንዲያስገቡ የምንፈልገው መልሰን የእነሱን አገልግሎት ማሻሻል እንድንችል ነው። ለምሳሌ አብዛኞቹ መስመሮቻችን ያረጁ ናቸው። So እነዚህን መስመሮች መልሶ ለመገንባት የግድ ገንዘብ ያስፈልጋል ማለት ነው። እንደዚሁም ደግሞ ተደራሽ ሆነን ደንበኞቻችን ማገልገል አለብን። ስለዚህ አገልግሎት መስጫ ማዕከል መክፈት አለብን። ለዚህ ፋይናንስ ይጠይቃል። በተመሳሳይ resource ኦቹ የተለያዩ resource ኦች ማሟላት ይጠበቅብናል። ለምሳሌ ተሽከርካሪ ማሟላት ይኖርብናል፣ ያንን በቅርበት ለማገልገል ማለት ነው። እንደዚሁም ደግሞ ትራንስፎርመር እንገዛለን፣ ኬብል እንገዛለን፣ የተለያዩ እነዚህን ሁሉ ለስራዎች ለመስራት ገንዘብ ያስፈልጋል።
አገልግሎቱን በተመጣጣኝ ዋጋ ማቅረብ ብቻ ሳይሆን ዘመናዊ ቴክኖሎጂዎችን በመጠቀም የተገልጋዮቹን ጊዜና ገንዘብ በቆጠበ መልኩ አገልግሎት መስጠት ሌላኛው የኢትዮጵያ ኤሌክትሪክ አገልግሎት መገለጫ ነው። ለአብነት እንኳን አንዱን ብንጠቅስ ተቋሙ ወርሃዊ የኃይል ፍጆታን ከተገልጋዮቹ ለማሰባሰብ የዘረጋቸው የክፍያ አማራጮች ከብዙዎቹ በጥቂቱ የሚጠቀሱ ናቸው።
ቀደም ሲል በተቋማችን መስኮት መክፈል የሚቻለው በአሁኑ ሰዓት በቴሌብር፣ በሲቢኢ ብር፣ በ mobile banking እና በሌሎች internet banking በተለያዩ አማራጮች ደንበኞቹ ባሉበት ቦታ ሆነው access ማድረግ የሚችሉበትን እድል ፈጥረናል።
ጊዜህን ነው save የምታደርግበት ከምንም ነገር በላይ ማለት ነው። ምክንያቱም ስራ አታቋርጥም፣ ጉዳይ ካለ ጉዳይህን ለመጨረስም ይጠቅማልና አሁን ያመጡት system ኦች በሙሉ እንግዲህ ጊዜውም የ globalization ነውና ከዛ አንጻር በጣም ቀላልና ምቹ የሆነ ለደንበኛውም ደግሞ እንዳይጉላላ አስታውሶም እንዲከፍል ያደርገዋልና ትልቅ ነገር ነው።
አንደኛ እዛ ረጅም ሰዓት መሰለፉ፣ ሁለተኛ ምን ያህል እንደቆጠረም አናውቀውም። ያንን ሳናቅ ይዘን የምንሄደው ብር አነስተኛ ሊሆን ይችላል። በዛ ሄደን ጠይቀን ተመልሰን ብር እንደ ድርጅት አሰራር ዝም ብለን ገንዘብ ማውጣት አንችልም። አሁን መስሪያ ቤቱ ባዘጋጀው የባንክ system በባንክ ነው የምንከፍለው። በጣም ቀላልና text ይደርሰናል። በ text ኡ መሰረት ሄደን ክፍያችንን ባንክ ላይ ወይም ከ account ወደ account እዚሁ ሆነንም transfer እናደርጋለን ማለት ነው።
እንደ ተቋም ዋናው ዓላማችን ደንበኞቻችን ካሁን በፊት በየዲስትሪክቶቻችን በየማዕከሎቻችን ይሰለፉ የነበረውን በማስቀረት የትም ቦታ ሆነው ክፍያ እንዲከፍሉ ለማድረግ ነው። በፊት ላይ ደንበኞቻችን ከዛው ከአገልግሎት ከሚያገኙበት ማዕከሎች ሌላ ቦታ ላይ መክፈል አይችሉም ነበር። አሁን ግን የፈለጉት ቦታ ላይ ሄደው ክፍያ መፈጸም ይችላሉ ማለት ነው። ስለዚህ የነዚህ የክፍያ አማራጮች ለደንበኞቻችን ምቹ ሁኔታን ይፈጥራሉ ብለን እናስባለን።
ኢትዮጵያ ውስጥ ቴክኖሎጂ ከሚጠቀሙ ተቋሞች ግዙፍ ቴክኖሎጂ ተጠቃሚ ከሚባሉ ዋናዎቹ ተቋማቶች ውስጥ አንዱ የኢትዮጵያ ኤሌክትሪክ አገልግሎት ነው። የ4 ሚሊዮን ደንበኞቻችን data በቴክኖሎጂ ነው። ማንም ሰው ኤሌክትሪክ ሲጠይቅ፣ ኤሌክትሪክ ሲቋረጥ፣ ኤሌክትሪክ ንባብ በሙሉ bill ኦች የሚወጡት በቴክኖሎጂ በተደገፈ ነው። ይሄ ERP የምንለው system introduce አድርገን በጣም ውድ በሆነ ዋጋ በሙሉ process የሚደረግበት የቴክኖሎጂ introduce አድርገን ይሄ ወደ ስራ ገብቷል።
የኢትዮጵያ ኤሌክትሪክ አገልግሎት ለነባር ደንበኞቹ ከሚሰጠው ሁሉን አቀፍ አገልግሎቶች በተጨማሪ የተቋሙን ገቢ ለማሳደግ ብሎም ተደራሽነትን ለማስፋት አዳዲስ ተገልጋዮችንም በማፍራት ላይ ይገኛል።
የምንተዳደረውም በራሳችን ገቢ ነው ማለት ነው። ከምናገኘው ጅምላ ሽያጭ ለህብረተሰቡ የምንሸጥበት ደግሞ ታሪፍ የተወሰነ አለ። በዛ ታሪፍ መሰረት አገልግሎት ለህብረተሰቡ እንሰጣለን። ለኢንዱስትሪ ደንበኞች፣ ለንግድ ተቋማት፣ ለህዝብ መገልገያ ተቋማት እና እንዲሁም በቤት ለሚጠቀሙ ማለት ነው። ስለዚህ ገቢን ለማሳደግ ምንድን ነው እየሰራን ያለነው? በዋናነት የገቢ ምንጮችን ማስፋት ያስፈልጋል ማለት ነው። ስለዚህ የደንበኞችን ቁጥር ከጊዜ ወደ ጊዜ የመጨመር ስራ በስፋት እየሰራን ነው ያለነው። በዚህም አመት ይህን ስራ በስፋት አከናውነናል። ባለፉት 9 ወራት ወደ 280 ሺህ በላይ አዳዲስ ደንበኞችን አገናኝተናል። በየአመቱ ሰፊ ቁጥር ያለው ደንበኛ እናገናኛለን ማለት ነው።
እኛ መጀመሪያ ተደራጀንና ሄድንና መዘጋጃ ጠየቅን። ተመዘጋጃ ወደ መብራት ኃይል አስተላለፉን። ተመብራት ኃይል እዚያ ገመቱና ሰጡን።
ሞጆ ላይ ያየናቸው የሁለቱ general line ኦች ናቸው። የጋራ መስመር መጀመሪያ ያየነው ጊዮርጊስ ሰፈር የሚባለው ነው። ጊዮርጊስ ሰፈር ያው የጋራ መስመር በከተማ አስተዳደሩና በህዝቡ ተሳትፎ የተሰራው ነው። የጊዮርጊስ ሰፈሩ ሙሉ ለሙሉ ያለቀለት ነው። የመስመር ዝርጋታውም ወደ 184 ቆጣሪ የገባላቸውና የአገልግሎት ተጠቃሚ የሆኑ ያሉ ደንበኞች ያሉበት area ነው። ተጨማሪ ደግሞ በቅርብ ደግሞ የመጣ እዚህ በአንዳንድ ቦታ ላይ በልማት ተነስተው ወደዛ አካባቢ ላይ የመጡ የተወሰኑ customer ኦች ስላሉ ከነሱ በስተቀር ሙሉ ለሙሉ ያለቀበት የአገልግሎት ተጠቃሚ የሆኑበት መስመር ነው የአካባቢ።
የ procedure ማሻሻያ ተደርጎ ማንም ደንበኛ ኤሌክትሪክ ጠያቂ ሆኖ ሲቀርብ ያለምንም እንግልት ቆጣሪ እንዲያገኝ አሰራር ተዘርግቷል ማለት ነው። ሰው ዜጋ ሆኖ ነዋሪ እስከሆነ ድረስ፣ የመታወቂያ ወረቀት እስካለው ድረስ አገልግሎት ማግኘት ይችላል ማለት ነው። ስለዚህ አዲስ ደንበኞችን ስናፈራ ማንም ሰው በየአገልግሎት መስጫ ማዕከሉ ሲቀርብ በአጭር ጊዜ ውስጥ ምናልባት ከምሰሶ ከእንትን ብዙ resource ከሚፈልገው ውጪ ወዲያውኑ በ2 ቀን በ3 ቀን የቆጣሪ አገልግሎት እያገኘ ነው ያለው ማለት ነው።
በሀገራችን በተለያዩ ግለሰቦችና ተቋማት የኤሌክትሪክ ኃይል ስርቆት ይፈጸማል።
በስርቆት፣ በአግባቡ ደግሞ ደንበኞች የተጠቀሙበትን ክፍያ ባለመሰብሰብ የኃይል ብክነት ሊከሰት ይችላል። ምክንያቱም ኃይል የሸጥነው ወይንም ለደንበኛው የሰጠነው ኃይል አለ፣ ወይንም ለደንበኛው በመሰረተ ልማቱ ላይ ለማስፋፋት ለደንበኛው የምንሸጠው ኃይል አለ። ከዛ ደግሞ ሸጠን የሰበሰብነው አለ። ብክነት ማለት የሰጠነውና ወይንም በመሰረተ ልማቱ ላይ ለደንበኞች እንዲደርስ የሰጠነው ኃይልና ከደንበኞቹ የሰበሰብነው ኃይል መካከል ያለ ልዩነት ነው የኃይል ብክነት ማለት ነው።
በሕገ ወጦች የሚከሰተው ይህ የኃይል ስርቆት ታዲያ በተቋሙ ገቢ ላይ የሚሆን በሀገሪቱ በሚደረገው የኃይል ተደራሽነት ላይ አሉታዊ ተጽዕኖ በማሳደር ላይ ይገኛል። በሌላ በኩል የኤሌክትሪክ ኃይልን ተጠቃሚ ማህበረሰብ ዘንድ ለማድረስ በሚደረገው ሂደት ውስጥም ይሁን በቤት ውስጥ ጥቅም ላይ በሚውሉ ከፍተኛ ኃይል ተጠቃሚ ቁሳቁሶች ምክንያት ኃይል ለብክነት ይዳረጋል።
የኤሌክትሪክ ኃይሉን ለደንበኛው ለማድረስ በምናደርገው የማጓጓዝ ሂደት ውስጥ የምንጠቀማቸው እቃዎች አሉ። እንደ ትራንስፎርመር አይነት፣ እንደ conductor ሽቦዎች አይነት ከደንበኛው ለማድረስ የምንጠቀምባቸው material ኦች ናቸው። የእነዚህ material ኦች የስነ ባህሪያቸው የራሳቸው የሆነ ስነ ባህሪ ያላቸው። በእነዚህ ስነ ባህሪ አማካይነት ውስጣዊ የኤሌክትሪክ የማስተላለፍ አቅማቸው አማካይነት የሚፈጠር የኃይል ብክነት አንዱ ነው። ሁለተኛው technically የሚፈጠር የኃይል ብክነት የእቃዎች እነዚህን በምናጓጉዝበት ጊዜ በሚፈጠር የ material ኦች ወይም የእቃዎች ብልሽት አማካይነት የሚፈጠር የኃይል ብክነት ነው።
እኛ የምንጠቀመው ያው እንጎጎ የምንጠቀመው ከ11 ሰዓት እስከ 12 እስከ 1 ሰዓት ባለው እንጠቀማለን። ስቶቭ ደግሞ ያው የሚዘጋጅ ለቁርስ ለምን ደግሞ ያው ከ1 ሰዓት ጀምሮ እስከ 2 ሰዓት ባለው ነው የምንጠቀመው። የክፍያው ልዩነት አለው ማለት ባላግባብ ዝቅ አድርገን ከተጠቀምን፣ ባለ ሰዓት ከተጠቀምን ክፍያው ጭማሪ የ200 ምናምን ጭማሪ ያመጣል። በትክክል በተጠቀምንበት ሰዓት ደግሞ የ200 እና የ300 ቅናሽ ያሳያል።
ለምሳሌ ከ substation የሚወጣው አንድ feeder ላይ የሚወጣው መስመር ለምሳሌ 10 ትራንስፎርመሮች ጋር ሄዶ ሊሆን ይችላል። ስለዚህ ከ substation ምን ያክል power እንደመጣ፣ 10 ትራንስፎርመሮቹ ላይ ስንት power እንደደረሰ፣ ከአንዱ ትራንስፎርመር ደግሞ 20 20 ደንበኛ supply ካረገ፣ feed ካረገ፣ 20 እያንዳንዱ 200 ደንበኛ ማለት ነው። 200 ደንበኞች ላይ ስንት power እንደተሸጠ እናውቃለን። ስለዚህ በዚህ ሁኔታ ውስጥ የ power የኤሌክትሪክ ስርቆት ካለ፣ ምናልባት የኤሌክትሪክ leakage ም ካለ፣ ምናልባት አንዳንድ ጊዜ ስርቆትም ባይኖር በተወሰነ ደረጃ earthing ፈጥሮ loss ሊኖር ይችላል። እነዚህ ነገሮች ሲኖሩ ከ substation የሚወጣው ትራንስፎርመር፣ ከ substation የሚወጣው energy ኃይል ትራንስፎርመሮች ላይ ስንት እንደደረሰ፣ ደንበኞች ጋር ስንት እንደደረሰ አይተን ትክክል ነው፣ ብዙ ስርቆት የለበትም ማለት እንችላለን። አይ እዚህ መስመር አጠራጣሪ ነው፣ ከ substation ኑ ይህን ያክል ወጥቷል፣ ግን የተሸጠው ይህን ያክል ነው እና አጠራጣሪ ነገሮች አሉ ብለንም ማየት እንችላለን።
ከቅርብ ጊዜያት ወዲህ በሀገራችን አገልግሎት ሰጪ ተቋማት ላይ የመሰረተ ልማት ውድመትና ስርቆት በከፍተኛ ደረጃ እየተባባሰ በመምጣት ላይ ይገኛል። የዚሁ ችግር ሰለባ ከሆኑ ተቋማት መካከል አንዱ የሆነው ደግሞ የኢትዮጵያ ኤሌክትሪክ አገልግሎት ነው።
አብዛኛውን እንደዚህ አይነት case ኦች የሚፈጠሩብን በኤሌክትሪክ ተሸካሚ ብረት tower ኦች ላይ ነው።
እነዚህን ብረቶች በቀላሉ ብሎኑን በመፍታት ብቻ እነዛን ብረቶች ለመውሰድ በማሰብ የነበረውን structure የ tower ኡን የመሸከም አቅሙን ያን conductor የመሸከም አቅም ያሳጣውና በትንሽዬ ንፋስ collapse አድርጎ እንዲወድቅ ያስገድደዋል።
ማህበረሰቡ በንቃት የኤሌክትሪክ መስመሮችን እንዲጠብቅ፣ ወንጀለኞች ወይም ደግሞ ጥቃት በኤሌክትሪክ መስመሮች ላይ ወንጀል የሚፈጽሙ ሰዎችን አጋልጠው እንዲሰጡ፣ ማስረጃ ሆነው ከፖሊስ ጋር አብረው እንዲሰሩ እንዲያደርጉ የተለያዩ ባገኘናቸው የ public forum ኦች ላይ ግንዛቤ ማስጨበጥ ስራዎችን እየሰራን ነው።
በተለያዩ አካባቢዎች ላይ በሚገኙ የኢትዮጵያ ኤሌክትሪክ አገልግሎት መሰረተ ልማቶች ላይ የሚደርሰው ስርቆትና ውድመት አሁን ላይ አሳሳቢ ደረጃ ላይ ደረሰም ይመስላል። ይህም በተቋሙ አገልግሎት አሰጣጥ ላይ የሚያደርሰው ተጽዕኖ በደንበኞቹ ዘንድ ቅሬታን ማስነሳቱ ደግሞ አይቀሬ ነው። ለአብነት እንኳ ብንመለከት ይህ በጎንደር ከተማ አዘዞ ክፍለ ከተማ ፖሊስ ጣቢያ ውስጥ የምትመለከቱት የኤሌክትሪክ ማስተላለፊያ ሽቦ ከጎርጎራ የወንዝ ዳር ልማት ፕሮጀክት ተሰርቆ የመጣ ነው።
ከዚህ በላይ ብዙ እንትኖች አሉ እዛ ለማምጣት የተቸገርንበት እንጂ ከዚህ በላይ ወደ 600 ሜትር ሎዛ አካባቢ የኤሌክትሪክ እንትን የሚያልፍበት አለ። ከዛ ላይ የኛ ያሰማራነው የጥበቃ አካልና ፖሊስ ሆኖ ያስጣለበት፣ በተለይ ማህበረሰቡ ራሱ ሌሊት ላይ ከሌሊቱ 6 ሰዓት አካባቢ አስጥለው እዚህ አሁን ያላመጣ ነው ለማምጫ ስላጣነን የተቀመጠበት አጋጣሚ አለ። ይህም አለና ይህ በባጃጅ ቆርጠው በባጃጅ ይዘው ሲሄዱ በሮች የተጠበቁ ናቸው። የተጠናከረ ጥበቃ አለ። በዛ አጋጣሚ ነው የሚያዙ።
ከዚሁ ከመሰረተ ልማት ስርቆት ጋር በተያያዘ በደቡብ ብሔር ብሔረሰቦችና ሕዝቦች ክልል ወላይታ ዞን ያስተዋልነው ደግሞ ከዚህ በተለየ መልኩ ነው። የኃይል ማስተላለፊያ ሽቦዎቹ ይሰረቁና ለአደጋ በሚያጋልጥ መልኩ ለሕገወጥ ኃይል ማስተላለፊያነት አገልግሎት ላይ ሲውሉም ተመልክተናል።
ወጥ የሆነ ሽቦ በ AC ተተርትሮ ገላጣ ሽቦ በመሳብ አንድ የሰው ልጅ ሕይወት እየጠፋ ነው። በየአካባቢው በየቦታዎቹ በህገወጥ ዝርጋታ ካለ ከመመሪያው ከአዋጁ ውጭ እየተዘረጉ ያሉ ገመዶች አሉ። እሱ በእኛ በኩልም በድርጅቱም የሚፈቀድ አይደለም። አንድ ሰው ለሶስተኛ ወገን አሳልፎ መስጠት የለበትም። በእነዚህ ገመዶች ዙሪያ ካሳ የሚመጣባቸው area ዎችም አሉ። ከወላይታ ውጭ የሆኑ ቦታዎችም ላይ እነዚህ መሰረተ ልማት ዙሪያ በህገወጥ ዝርጋታ የሰው ነፍስ በብዛት እየሞተ ያ ተጽዕኖ ይፈጠርብናል።
ሶዶ ዙሪያ ወረዳ ዋጭ ጋቡሻ የሚባል ቀበሌ ውስጥ የኤሌክትሪክ መሰረተ ልማት ላይ ስርቆት ደርሶ ነበረ። ከዚህ ጋር ተያይዞ የወላይታ ዞን ከፍተኛ ፍርድ ቤት ውሳኔ አስተላልፏል። ይሄም 7 ዓመት እስከ 12 ዓመት ጽኑ እስራት የሚደርስ ቅጣትን ወስኗል። ነገር ግን ችግሩ አብዛኞቹ ተጠርጣሪዎች ውሳኔ ከመሰጠቱ በፊት በዋስትና የወጡ ስለነበሩ በሌሉበት ነው ፍርድ ቤቱ ውሳኔ የሰጠው። ከዛ በኋላ ውሳኔ ያገኙ ወይም ደግሞ ውሳኔ የተሰጠባቸው የቅጣት ውሳኔ የተላለፈባቸው ተከሳሾች ካሉበት እንዲፈለጉ በፖሊስ በኩል ትዕዛዝ ሰጥቷል ፍርድ ቤቱ። በዛ መሰረት የተያዙ ተከሳሾች አሉ። ያንንም ክትትል አድርገናል።
ይሄ ምን እንደሚባል አላቅም። እኔ እውነቱን ለመናገር ኤሌክትሪክን ያክል pole ን ያክል በተለይ ብረት ከስር ይቆርጡና ይጥሉታል። አደጋ ይደርሳል፣ ሰውም ይጎዳል፣ አንዳንዶቹ ራሳቸውም ይሞታሉ። ግን pole ኡን ይወስዱታል። ከዛ conductor ኡን በተለይ copper አሁን አብዛኛው አሉሚኒየም እየቀየርን ያለነው እዛ ነው። ግን still አሁንም copper ከመዳብ የሚሰሩ መስመሮች አሉ፣ ገመዶች አሉ ከተማ ውስጥ በጣም ብዙ። እና ያንን copper ደግሞ ውድ ከመሆኑ የተነሳ ይሄንን በመስረቅ ኑሮ የሚያደርግ አእምሮ ያለው ሰው እኔ መቼስ ሰው ብለን ልንጠራው እንችላለን፣ ግን በጣም አስቸጋሪ ነው። ይሄ ከፍተኛ ጉድለት አሁንም ለወደፊቱም በሀገርም ላይ በሕዝባችንም ላይ ምሬትን የሚያመጣ፣ በሀገርም ላይ የብክነትን የሀብት ብክነትን የሚፈጥር፣ ፋብሪካዎቻችን፣ ኢንዱስትሪዎቻችን ላይ፣ ሕዝባችን ላይ ምሬትን የሚያመጣ፣ ቁጣን የሚያመጣ ነገር ነው።
ተግቶ መጠበቅ ያስፈልጋል። ይሄ ሀብት የሁሉ የኢትዮጵያ ሕዝብ ሀብት ስለሆነ ማለት ነው። እኛም እንደ መንግስትም invest ያደረገው ለኢትዮጵያ ሕዝብ ነው። ህዝቡም ደግሞ እንደ ራሱ ንብረት ቆጥሮ መጠበቅ አለበት። ሌላ even በገጠር አካባቢ ሰፈራቸውን እንኳን አቋርጦ የሚሄዱ አካባቢዎች ላይ ያሉ ህብረተሰብ ክፍሎች እነሱ ለጊዜው እንኳን መብራት በዛ ባያገኙ በቀጣይ ደግሞ የእነሱ እድል ነው። ምክንያቱም ሁሉንም የኢትዮጵያ ሕዝብ በአንድ ጊዜ ኤሌክትሪክ አንሰጥም ካለው አቅም ውስንነት የተነሳ ማለት ነው። ነገር ግን እቅድ ተቀምጧል። በየጊዜው ከየክልሉ የተወሰኑ ከተሞች ያገኛል። ነገ የነሱ ስለሆነ እና እነሱንም በአካባቢያቸው ያለውን መሰረተ ልማት እንዲጠብቁ በትኩረት ነቅተው እንዲያዩ።
የኤሌክትሪክ ኃይልን ወደ ተጠቃሚው ማህበረሰብ ዘንድ በማድረሱ ሂደት ውስጥ የሚከወኑ ሁሉም የሥራ እንቅስቃሴዎች ከፍተኛ ጥንቃቄን ይጠይቃሉ። ጥቂት ጥንቃቄ የጎደለው የትኛውም የአገልግሎት አሰጣጥ የሚያስከትለው ጉዳት እስከ ሕይወት ማጥፋት ድረስ የሚያደርስ እንደመሆኑ መጠን የደህንነት መጠበቂያ ግብዓቶች በአግባቡ ጥቅም ላይ መዋል ይኖርባቸዋል።
በሰራተኞች ላይ በመጀመሪያ ደረጃ አደጋ እንዳይደርስ safety material ኦችን እንዲጠቀሙ እናደርጋለን። ለምሳሌ እዚህ ከምታያቸው ሰራተኞች ጀምሮ ሄልሜንት እናደርጋለን። በላይ pole ላይ ወጥቶ ሲሰሩ አደጋ እንዳይመጣ፣ ተመላሽ እሳትም እንዳይመጣ ground እናደርጋለን። ሄልሜንት ያደርጋሉ፣ ጓንት ያደርጋሉ። አስፈላጊውን እነሱ አስፈላጊውን ከ material ውጭ ያለውን አስፈላጊውን ጥንቃቄና በተሟላ በሰው ኃይል፣ የሰው ኃይሉ አነስተኛ በሆነ ቁጥር አደጋው ከፍተኛ ይሆናል እና በተሟላ በሰው ኃይል pole ኦች እንዲቆሙ እናደርጋለን። ሌላው በህብረተሰቡ ላይ አደጋ እንዳይደርስ ቅድመ ጥገናዎችን እናደርጋለን። ለምሳሌ የረገቡ ሽቦዎችን፣ የደከሙ pole ኦችን በመስራት አካባቢው ላይ ቅድመ ጥገናዎችን እናደርጋለን። Preventive maintenance ብለን የምንለውን ስራ እንሰራለን።
ኤሌክትሪክ የጉልበት ስራ ለየት የሚያደርገው ነገር አለ። አንደኛ አደጋም አለው። ሁለተኛ ነገር ደግሞ ያንንም በጥንቃቄ ስታልፍ ደግሞ የሚታይ ሀሴት ነው የምታገኘው፣ ለራስ የሚታይ ነገር ነው የምታገኘው። ያ ማለት ደግሞ የሆነ ያልነበረን ነገር construct አድርገህ ገንብተህ ለህዝቡ የሚታይ ብርሃናዊ የሆነ አገልግሎት ስትሰጥ የቀኑን ፀሐይ ቢሸፍን የማታውን ከተማዎቻችን በመብራት አሸብርቀው ስታይ ውስጥ ላይ የሚሰማው ደስታ እጅግ በጣም ዘርፈ ብዙ ነው።
ለምሳሌ አሁን የምትመለከታቸው ሰራተኞች ሄልሜንት አድርገው የሚሰሩ ሰራተኞች አሉ። ሄልሜንት አድርገው በሚሰሩ ጊዜ pole ላይ የወጡ ሲሄዱ አንዳንድ ቦታ ላይ ከላይ መስመሮች ይኖራሉ። የጠፉ መስመሮችም ቢሆኑ እንኳን የወጡ በሄዱ ቁጥር አናታቸውን በቀላሉ የማግኘት እድል አለው። ለምሳሌ እንደዚህ ከስር ሆኖ እቃ የሚያቀብሉ ሰራተኞችም ሊኖሩ ይችላሉ። በሚያቀብሉ ጊዜ ከላይ የሚሰራ ሰራተኛ እቃ ሊወድቅበት ይችላል። የዛን ጊዜ ሄልሜንት ሲያደርግ ከዛ ነገር protect ሊያደርገው ይችላል እና እነኚህ ነገሮች material በመቅረቡ ከሚደርስባቸው አደጋ ground በመደረጉ ይሄ ተመላሽ እሳት ለምሳሌ ከሌላ መስመር ጋር ከጀኔሬተር ተመላሽ የሚመጣ አለ፣ ከነሱ መስመሮች ላይ እንዲጠበቁ ያደርጋቸዋል።
አንደኛ work site ን clear የማድረግ ስራ ያንተ ነው የመጀመሪያ ከመንፈስ ጀምሮ ማለት ዛሬ ስራ አለብኝ፣ ተዘጋጅቼ መግባት አለብኝ፣ እንዲህ አይነት ስራ ነው፣ አካሌን ላጣ እችላለሁ፣ ህይወቴንም ላጣ እችላለሁ፣ በዚሁ ልክ መዘጋጀት አለብኝ። ይሄን መንፈሱን አዘጋጅቶ ሲገኝ ከዛ ተቋሙ ያለውን ደግሞ የ safety እቃዎችን ሲያቀርብ even ምንም ቢያንስ 80% ነገሮች balance ይሆኑለታል። ያኔ ከአደጋ የመጠበቁ ሁኔታ ሰፋ ይላል።
Safety በጣም ከእያንዳንዱ ሰው ህይወትና የዕለት እንቅስቃሴ ጋር የሚገናኝ ነገር ስለሆነ ባህሉንም በደንብ ማሳደግ እንዳለብን እና የግንዛቤ መፍጠሪያ ስራውንም ደግሞ በስፋት መሰራት እንዳለበት ግልጽ ነው። ይሄ ካልሆነ economically ም በጣም ከባድ ጉዳት ያመጣል። በህብረተሰቡም ንብረት ላይ ጉዳት ሊደርስ ይችላል። በሰዎችም ላይ ጉዳት ሊደርስ ይችላል። So በእነዚህ ዙሪያ ላይ ግንዛቤ የመፍጠሩ ስራ እና ኔትወርኩ ደግሞ ደረጃውን በጠበቀ ሁኔታ እንዲኖር በቅድመ መከላከል ጥገና እነዚህን ማስወገድ ይቻላል።
የኢትዮጵያ ኤሌክትሪክ አገልግሎት በሀገር አቀፍ ደረጃ ለሁሉም ተገልጋይ ማህበረሰብ የኤሌክትሪክ ኃይል የሚያቀርብ ግዙፍ ተቋም ነው። ካለው ተደራሽነት አንጻር ታዲያ በአመራርነት እንዲሁም በሙያቸው የሚያገለግሉ በሺዎች የሚቆጠሩ ሰራተኞችን በውስጡ አቅፎ ይገኛል። በዚሁ የአሰራር ሂደት ውስጥ ታዲያ ኃላፊነታቸውን በአግባቡ የሚወጡ አመራርና ሰራተኞች እንዳሉ ሁሉ ጥቂት የሥነ ምግባር ጉድለት የሚስተዋልባቸውም ይስተዋላሉ። በዚህ ምክንያት ታዲያ ተቋሙ ለብልሹ አሰራር ሲዳረግ፣ ተገልጋዮችም መብታቸውን ተነፍገው ተገቢውን አገልግሎት ሳያገኙ የሚቀሩበት ጊዜያቶችም ይኖራሉ።
ለብልሹ አሰራር ምንጭ የሆኑት ወይንም ደግሞ ለኪራይ ሰብሳቢነት መንስኤ ሊሆኑ የሚችሉ የስራ አካባቢዎች አሉ። በነዛ ላይ ትኩረት አድርጎ አሰራሩን ጠንካራ፣ ክትትሉን ጠንካራ የማድረግ ስራ መስራት ያስፈልጋል። ይሄን ደግሞ ተላልፎ በሚገኙ ሰራተኞችም ሊሆኑ ይችላሉ፣ ኃላፊዎችም ሊሆኑ ይችላሉ። እነዚህን ተጠያቂ የማድረግ፣ enforce የማድረግ ስራ መሰራት አለበት ነው። ባለፉት 9 ወራትም ላይ በእነዚህ ላይ የስነ ምግባር ጉድለት ባመጡት ላይ የተወሰዱ አስተዳደራዊ እርምጃዎች አሉ። እንደገና ደግሞ ወደ ፍርድ ቤትም የሚወሰዱ አሉ።
በዲስትሪክቱ ከጥቅምት 2014 ጀምሮ 15 ክሶች ተመዝግበዋል። ከፖሊስ ጋር በመሆን 15 መዝገቦች ተከፍተው በሁለት ግለሰቦች ላይ የፍርድ ውሳኔ ተሰጥቷል። ከአንዱ ከ2 ዓመት እስከ 8 ወር እና እስከ 3 ዓመት የተበየነባቸው ህገወጥ ሰዎች አሉ። ሌላው ከ11 በላይ በዋስ መብት ወጥተው ጉዳዩን በፍርድ ቤት እየተከታተሉ ነው ያሉት ማለት ነው።
የማይገባ ጥቅም ፍለጋ ከደንበኞች ገንዘብ እየተሰበሰበ እየተቀበሉ መስመር የሚቋረጥበት፣ አሁን በሬዲዮንም ላይ ኤፍኤም ላይ አልፎ አልፎ የሚሰማ አለ። ኤሌክትሪክ ይቋረጣል፣ ገንዘብ ካልተሰጣቸው አይመጡም። እነዚህ ነገሮች አሉ፣ አንክዳቸው። እንግዲህ ይሄንን በተቻለ መጠን እያሻሻልን የምንሄደው ቅድም እንዳልኩት አሰራርን በጣም strict የሆነ የስነ ምግባር መመሪያዎች አሉን። በተለይ መረጃ፣ ትክክለኛ መረጃ፣ ተጨባጭ መረጃ ሲኖር ብዙዎችንም ከስራም እየወጡ ውሳኔም እየተወሰነ የዲሲፕሊንም እርምጃ እየተሰጠ ነው ያለው።
ህብረተሰቡ የራሱን መብት መግዛት እንደሌለበት፣ በብልሹ አሰራር መንገድ ሄዶ አገልግሎት ለማግኘት መሄድ እንደሌለበት፣ ምክንያቱም ዛሬ የተወሰነ ጥቅም ከሱ አግኝቶ አገልግሎት ሊሰጠው የሚፈልገው ሰው ካለ ነገ ያን ጥቅም ካጣ ያንን አገልግሎት እንደሚነፍገው የታወቀ ነው ማለት ነው አይደል? ስለዚህ እንደዚህ አይነት ችግሮችን ሽሩሩ እያሉ ማስቀመጥ፣ እያባበሉ እና በተለያዩ ጥቅሞች እየደለሉ ማስቀመጥ ሳይሆን ማጋለጥ ያስፈልጋል። አጋልጠው ይሄንን ስራ የሚሰሩ አካላት አሉ። በእኛም ቢሮ ይሄ ችግር መድረሱን ተገቢውን ማስረጃና መረጃ ከደረሰን አስተዳደራዊ ሕጋዊ እርምጃም ለመውሰድ ዝግጁ ነው።
ቴክኖሎጂ ተጠቃሚነታችን በብዙ እየጨመረ የሚሄድበት፣ smart ቆጣሪዎች፣ smart meter ኦችን በብዙ በሚሊዮኖች ደረጃ የምናስገባበት፣ ምናልባት የዛሬ 4 እና 5 ዓመት አብዛኛው ቆጣሪዎቻችን smart የሆኑበት፣ ቆጣሪ አንባቢ፣ ቆጣሪ ቆረጣ፣ ቅጠላ የሚባሉት ስራዎች አውቶማቲክ የሚሰሩበት፣ የ SCADA system ኣችን በተለይ 15,000 ቮልት መስመሮቻችን ምን ያክል power እያስተላለፉ ነው፣ ምን ያክል power እነሱ ላይ አልፎ እየተሸጠ ነው፣ ምን ያክል እየባከነ ነው የሚል የ energy analysis፣ energy economics የምንሰራበት፣ ግዢና ሽያጭ ሙሉ በሙሉ computer based የሆነ automatic intelligent በሆነ system የምንመራበት፣ ከአንድ ማዕከል ኔትወርካችንን የምናይበት ይሆናል። ከዚህ ጋር በተገናኘ ቅድም ያላነሳሁት ግዙፍ የሆነ የቴክኖሎጂ የስልጠና ማዕከልም ለመስራት እንቅስቃሴ ላይ ነው ያለነው። ስለዚህ በቴክኖሎጂ፣ በ smart meter፣ በ SCADA system፣ በ ERP፣ በተለያዩ system ኦች የሰለጠነ ግዙፍ የሰው ኃይል ተቋሙ የሚይዝበት፣ ስለዚህ አብዛኛው አሁን በጣም ብዙ መስመር ሰራተኛ፣ ብዙ ትራንስፎርመር የሚተክል እንዳለን ሁሉ ምናልባት የዛሬ 4 ዓመት 5 ዓመት በጣም ብዙ smart meter፣ intelligent network፣ SCADA system operate የሚያደርጉ፣ ከአንድ ማዕከል ኔትወርኩን በሙሉ የሚቆጣጠሩ፣ የሚመሩ፣ energy ሽያጩን የሚከታተሉ፣ የደንበኞችን ቅሬታም ሆነ ችግሮች የሚፈቱ፣ ባለሙያዎች የሚኖሩን እንደሆነ እገምታለሁ።